በተደጋጋሚ ጊዜ የማታለል ወንጀል የፈጸመ ግለሰብ ተይዞ ክስ ተመሰረተበት። ዋና ሳጅን ዘላለም አበበ።
ግለሰቡ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 አየር ጤና አካባቢ ከሚገኝ የኢትዮጵያ ንግድ ባንክ ተስፋ ድርጅት ቅርንጫፍ በተለያዩ ቀናቶች አገልግሎት ፈላጊ መስሎ በመሄድ ከራሳቸው የሂሳብ ደብተር ላይ ለሌላ ሰው ገንዘብ ለማስተላለፍ የፈለጉ ግለሰቦችን ላግዛችሁ በማለት የራሱን የሂሳብ ቁጥር በመጻፍና ገንዘብ በመውሰድ የማታለል ወንጀል እንደፈጸመና በተመሳሳይ ሊፈጽም ሲል በቁጥጥር ስር እንደዋለ በክፍለ ከተማው ፖሊስ መምሪያ የጅማ በር አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ኢንስፔክተር ሙሉነህ ኤደማ ተናግረዋል።
አንደኛ ግል ተበዳይ ላይ በመጀመሪያ ቀን 9,000 ብር ለጓደኛው ለማስተላለፍ ስል የራሱን አጭበርብሮ በማስገባት የግል ተበዳይን አስፈርመው ለባንክ ሰራተኞች ሰጠ። ባንክ ሰራተኞቹ አይተው ገንዘቡን አስተላለፉ ወደ ተባለበት፣ ተጠርጣሪ ግን ወደ ራሱ አካውንት ነው የሚያስገባ። ወደ ውጭ ይወጣና በ ATM ያስወጣል። አስወጥቶ ብሩን ወደ ይወስዳል። እንዲሁም ለሁለተኛ ጊዜም የግል ተበዳይ መሰረት ምትኩ የምትባል 2,000 ብር ከሂሳብ ቁጥር ወደ ሂሳብ ቁጥር የሚተላለፍ ነበረ። የእሷንም ሂሳብ ቁጥር አካውንቷን አስገባ፣ አስፈርመው ወጪ ተደረገ። 2,000 ብር እሷንም አጭበርብሮ ከዛ ወንጀሉ ከተፈጸመ በኋላ ግል ተበዳዮች ወደኛ ጣቢያ በመምጣት ዝርዝር ቃላቸውን ተቀበልን። ከሁለቱም ግል ተበዳዮች ተጠርጣሪውን ለመያዝ ከባንክ ማናጀሩ ጋርና ጥበቃዎች ጋር ተነጋገር፣ ክትትል መደረግ ተጀመረ። ለሶስተኛ ጊዜም እንዲሁ ለማታለል እዛው ሲሄድ በማናጀሩና በአካባቢ በነበሩ ጥበቃዎች በፖሊሶች ጋር በመሆን ተጠርጣሪ ተይዞ ምርመራ መዝገባችን የሰውና የሰነድ ማስረጃ በማስደገፍ መርምረን አጣርተን ክስ አስመስርተን በከፍተኛ ፍርድ ቤት ጉዳዩ እየታየ ይገኛል።
ከአዲስ ፖሊስ ጋር ቆይታ የነበራቸው የግል ተበዳዮች ግለሰቡ በወቅቱ የባንኩ ሰራተኛ እንደመሰላቸውና በራሳቸው የጥንቃቄ ጉድለት የማታለል ወንጀሉ እንደተፈጸመባቸው ገልጸዋል።
አልተናደርኩም፣ አፈርኩ። ለቤተሰብ ኮን አልተናገርኩም፣ ይሳቅብኛል ብዬ እንዴት check ሳላደርግ እሱ በትክክል ለመገልበጡ እኔ አሁን ያጭበረብረኛል አይደለም፣ ቁጥር ሊሳሳት ይችላል። እንደገና ቁጥር ተሳስቶ ችግር ከምገባ ብዬ ሁልጊዜ check አድርጌ ነው የማቀርብ እንጂ በዛን ቀን ግን ምን እንደሆነኝ አላውቅም። ወረፋም ስላዘ በቃ እንደው እንትን አለኝ። በቃ ምንም ጥርጣሬውም አልነበረኝም።
ማንበብ ስለማልችል ወስጄ አካውንቴ ውስጥ አድርጌ ቁጭ አረኩኝ። አስገቡልኝ፣ ሄድኩኝ። አሁን ከወጣሁ በኋላ ደረሰኝ ኮፒ አድርገሽ ላክልኝ ምናምን ስትለኝ ልጄ እኔ ስልክ አላስኩም፣ ምን ይሻላል፣ መንገደኛም ቢሆን ለምንሽ ላክልኝ አለችኝ። ሲወጣ ያው መንገደኛ ምሽ ስላላለኝ ቀጥታ ወደ ቤት ነው የሄድኩኝ። በወቅቱ በጣም ተበድሬ ነበር የወሰድኩት ያንን 2,000 ብር ከሰው። ልጄ ወደ ምርመራ ወደ ሌላ ልትሄድ ስለነበረ ሂጂና ወረፋ ያዢ ተበድሬ ልክልሻለሁ ብዬ ስላላኳት በጣም አዘንኩ፣ አለቀስኩ ሁሉ እዛ ውስጥ ማለት ነው።
አገልግሎት ፈልገው ወደ ባንክ የሚሄዱ ሰዎች ለሚያስፈልጋቸው እገዛና አገልግሎት በባንክ ሰራተኞች ብቻ መስተናገድ እንዲሁም ወንጀሉ ሲፈጸም በአፋጣኝ ለሚመለከተው አካል ማሳወቅ እንደሚገባ ረዳት ኢንስፔክተር ሙሉነህ መልእክት አስተላልፈዋል።